أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ሁድ ከአያ 50 እስከ 79።
ወኢላ ዓድን ወደ ዓድም ልከናል። አርሰልና ኢላ ዓድን እንዳለ ነው። ወኢላ ዓድን አኻሁም ሁደን ወንድማቸውን ሁድን ለዓድ ልከናል። ቃለ ያ ቀውም اعبدوا الله ما لكم من إله غيره ከአላህ ሌላ ሌላ አምላክ ስለሌላችሁ እሱን ብቻ ተገዙ። إن أنتم إلا مفترون እናንተ ሌላ ጣዖት አለ የምትሉት ካልሆኑ መሆን እኮ ቅጥፈት እንጂ ሌላ አይደለም። ያ ቀውም ህዝቦቼ ላ አስአሉኩም ዐለይሂ አጅረን ክፍያ አልፈልጋችሁም። ኢን አጅሪ ኢላ ዐለ الذي ፈጠረኒ ያ የፈጠረኝ ጌታ ላይ ብቻ ነው የኔ ዋጋ ክፍያ። አፈላ ተዕቂሉን አእምሮ የላችሁም። ያ ቀውም ህዝቦቼ ሆይ استغفروا ረበኩም ጌታችሁን ምህረት ለምኑት፣ ثم توبوا إليه ከዚያ ተውበት አድርጉ ንስሐ ግቡ። يرسل السماء عليكم مدرارا በእናንተ ላይ አላህ ሰማይን ይልክላችኋል አከታትሎ። ሚድራር ማለት ማከታተል። ወየዚድኩም ቁወተን ኢላ ቁወቲኩም ለጉልበታችሁ ጉልበት ይጨምርላችኋል። ወላ ተተወለው ሙጅሪሚን አመፀኛ ሆናችሁ ጀርባ አትስጡ ለእስላም ይላል አላህ። ሁድ ዓለይሂ ሰላም ከህዝቦቻቸው ከዓድ ቤተሰቦች ጋር ያደረጉትን ዳዕዋ ነው አላህ Subhanahu Wa Ta'ala ያስተማረን። የሚገርመው ሁድ ልክ የአያታቸውን የኑህን አስተምሮት ነው ያስተማሩት። اعبدوا الله ما لكم من إله غيره ማንም ነብይ መጥቶ አንድ አምላክ ተገዙ እንጂ ሁለት አምላክ ተገዛ ያለ ሰው የለም። ስለዚህ እንደ የትኛውም ሰው ቢሆንም እኮ የኛ ሸኽም ቀላል አይደሉም፣ የኛ መላእክታም ቀላል አይደለም እያለ ሸተት ሸተት የሚል ካገኘ ከነቢያት አስተምሮት ወጥቷል። ድርድር የለም። ሐታ እንደው ተሳሳተ ሲባል የሆነ ነገር ላይ ትሳሳት ትችላለህ፣ ተራ ነገር ላይ። ላኪን እምነትህ ላይ ፈጣሪህ ላይ ብቸኝነቱ ላይ በፍጹም ጥርጥር ሊኖር አይገባም። ያ ቀውም ላ አስአሉኩም ዐለይሂ አጅረን። አንዳንድ ሰው ትምህርት ሲያስተምር ይሄ ሰውዬ እኮ ከኋላው ደሞዝ ፈልጎ ይሆናል፣ ጥቅም ፈልጎ ይሆናል የሚል ስሞታ አሉባልታ የሚወራው አሁን ብቻ አይደለም፣ ድሮም አለ። ለዚህ ነው ቁርጡን ነገሩት። እኔ ከእናንተ ሂሳብ አልፈልግም፣ ሂሳብ እፈልጋለሁ፣ ግን ሂሳብ የሚሰጠውን አውቃለሁ ያሉ እሳቸው። ሂሳብ የሚሰጠው ያ የፈጠረኝ ጌታ ነው፣ ተገቢውን ሂሳብ ነው ደግሞ የሚሰጠኝ። ስለዚህ ከሱ ነው ሂሳብ የምጠብቀው አሉ። እኔ የምጠይቀው ተሳስታችኋል፣ ስህተቱን ለማረም ምህረት መለመን ያስፈልጋል ነው። ከኑህ አንስቶ እስከ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነብያት አስተምሮታቸው አን ይዕቡዱላህ ወጅተኒቡ ጣጉት ነው። ሁለተኛው የላ ኢላሃ ኢላላህን መብዳእ መነሻ መርህ ያስተማሩ ነብይ ናቸው። ጣዖት አምላኪዎችም ሆኑ ቢድዓ የሚያጨማልቁትም ህዝቦች ሁሉ ሁላቸውም በአላህ ላይ እየቀጠፉ ነው። አላህ አርጉ ያላለውን በሉ ያላለውን እያሉ ነው። በኢኽላስ ዳዕዋ ማስተማር ያስፈልጋል። ከኋላው ሌላ ጥቅም ካለው ሌላ ተልእኮ ካለው መልእክቱን ያዳክምበታል። እስትግፋር ማድረግ፣ ምህረት መለመን፣ ተውባ ማድረግ፣ ንስሐ መግባት የእያንዳንዱ ሙስሊም ግዴታ ነው፣ ኃላፊነት ነው። تقديم الاستغفار على التوبة مشعر بأن العبد إذا لم يعترف أولا بذنبه لا يمكنه أن يتوب منه. أي ምህረት መጠየቅ፣ ምህረትን መለመን استغفروا ربكم ثم توبوا إليه ከዚያ ወደ እሱ ንስሐ ግቡ ማለት ሰውየው ወንጀል እንደሰራ ስህተት እንዳለበት ካላመነ ንስሐ መግባት ስለማያመቸው ነው እሱን ያስቀድመው ይላል። قالوا አሉ يا هود ሁድ ሆይ ما جئتنا ببينة መረጃ መቼ አመጣህልን? وما نحن بتاركي آلهتنا عن قولك ለአንተ ንግግር ብለን አንተ አልክ ብለን አማልክቶቻችንን አንተውም። ወማ ነሕኑ ለከ ቢሙእሚኒን እኛ ራሳችን ለአንተ አማኞች አይደለንም። ኢን ነቁል አንልም እኛ ኢላ ተራክ አግኝቶሃል ነው የምንለው፣ መጥቶሃል ነው የምንለው። ባዕዱ አሊሃቲና ቢሱእ አንዳንድ አምላኮቻችን የተወሰኑ አማልክቶቻችን በመጥፎ ምት መጥተውሃል ብለን ነው። قال إني أشهد الله እኔ አላህን አስመሰክራለሁ፣ ወሽሃዱ እናንተም መስክሩ፣ أني بريء مما تشركون من دوني እኔ ከአላህ ሌላ ከምታጋሩት ሁሉ ነፃ ነኝ፣ አይመለከተኝም፣ ይህን መሆኔን መስክሩ በላቸው። مما تشركون ተብሎ አያት መቆሙ በጣም ማዕናውን ያበላሸዋል። من دونه ተብሎ አይነሳም። بريء مما تشركون من دونه። ስለዚህ فكيدوني እኔን አሲሩብኝ جميعا ሁላችሁም አንድ ላይ ሆናችሁ፣ ولا تنظروني ጊዜም አትስጡኝ። እንግዲህ ዳዒ ማለት የዚህን ነብይ ያህል እምነት ሲኖረው ነው። ምን ልታደርጉኝ ምን ልታመጡ ማለት መቻል አለበት። በተለይ ይሄ በመንፈሳዊ ምን ታደርጋኛለህ ብለህ በጥፊ አንዱ በምንድነው አይበሉብሽ ምንድን ነው የኛው ነው ባይበሉብሽ ካለ ትወድቃለህ። ግን ምን ታመጣለህ ማለት በመንፈሳዊ ጉዳይ የፈለገ ያድርገኝ ነው። ሰቅሎብሃል አይደለ? ለምን ራሱ አይሰቀልም? እንኳን ገመድ ሰቀለ ብለህ ምን ስለሰቀለ ምን ላይ ነው የሰቀለው ብሎ ባህር ዛፍ ላይ ጢቅ ባህር ዛፍ ላይ ሁሉም ባህር ዛፍ ላይ ይስቀል ከፈለገ ማለት እኔ እንኳን አስፈራርተው ያውቃሉ። ብቸና ሙሐመራ ሰብስቤ ዑለማዎችን ስለ ጠንቋይ ሳወግዝ ኧረ ይሄ ሰውዬ ኧረ እባካችሁ ኧረ ዘመድ የለውም ወይ እንዴት ጢቁን እያነሳ ነው አሉ። እኔ የፈራሁት ምናልባት የእሱ ቲፎዞዎች እዚያ አካባቢ ሽፍቶች ካሉ እንደው ህዝቡና በሉት አንዳንዱ ወይ ጥይት አላስመታህም ብሎ እዚህ የአባይ ሽፍታ ተሰጥቶት ከሆነ ይሄ ልጅ እየረበሸ ነው ብለው ተንደርድሮ መጥቶ ቢመታኝ እሱ ብቻ ነው የፈራሁት እንጂ ወላሂ ያዕለሙ አላህ ቅንጣት እንኳን አልሰጋሁም። እሱ ምንም አያውቅም። ሽንቱን መቆጣጠር የማይችል ዱርዬ እኮ ነው። ምን ያውቃል? አንድ ሀገር ሄጄ አልናገርም እንጂ ከ40 በላይ ጠንቋይ አለ አሉ። እንዴ ከ40 በላይ አዎ፣ ሄድኩኝ አዎ፣ ኧረ አዎ፣ እኔማ ዛሬ እናገራለሁ ብዬ ለ40 ነው የሚቆራርጠው አለኝ አንድ ዘመዴ። እኒህማ ታዲያ ሞጣ አለ ታዲያ ለምን እስካሁን ከ40 አልቆራረጧትም? እኔን ከሚቆራረጡ አቅም ካላቸው ለምን መንደሯን ለብቻቸው አያጥሩ ነበር? ሰው ጠንቋይ እያመነ እኮ ነው አሁን አላህ ጋር ዝናብ ለምን ቀረ ይላል እኮ ሰው። ለምንድን ነው ራብ የመጣው ይላል። አንተ የምትለምነው ዝናብ ስጠኝ ብለህ የምትለምነው ማንን ነው? ለዚህ ነው ሁድ ማንንም አልፈራም አሉ። ወላሂ እንዴት እንደጋበዟቸው ተመልከቱ፣ እልህ እንዳስያዟቸው። ፈኪዱኒ ጀሚዓን ሁላችሁም ተሰብሰቡና አሲሩብኝ፣ ثم لا تنظروني ከዚያ ጊዜም አትስጡኝ፣ አቅም ካላችሁ ዛሬውኑ ፈጽሙ። የኔ ጌታ እናንተም የእናንተን አማልክቶች ማሸነፍ የማይችል ከሆነ ይቅርብኝ፣ ህይወት አልፈልግም። በእናንተ አማልክቶች ሪዝቅ ስር መኖር አልፈልግም። إني توكلت على الله ربي وربكم እኔ በጌታዬ ላይ የእናንተም የኔም ጌታ በሆነው ላይ የተመካሁት። ما من دابة إلا هو آخذ بناصيتها ማንም የምትንቀሳቀስ ሁሉ አናቷን ቁንጮዋን ይዞ አላህ ነው የሚያንቀሳቅሳት፣ ያሽከረክራታል፣ ሲፈልግ ይደፋታል፣ ይወረውራታል። እንደወረወረም አይተናል። إن ربي على صراط مستقيم የኔ ጌታ በቀጥተኛ መንገድ ላይ መስመር ላይ ነው የሚያስተምረው የሚመራው አለ። فإن تولوا እምቢ ካሉ ይሄን ነግራቸው فقد أبلغتكم በላቸው فقل لهم قد أبلغتكم እኔ አድርሻለሁ፣ እኔ ነግሬያለሁ። ما أرسلت به إليكم ወደ እናንተ የተላኩትን መልእክት በትክክል አድርሻላችኋለሁ። ويستخلف ربي አየህ ሲዝቱበት ويستخلف ربي قوما غيركم የኔ ጌታ ከእናንተ ሌላ ያለን ህዝብ መተካት ይችላል። እናንተን አጥፍቶ ማለት አይደል? እናንተ ሙልጭ አድርጎ አጥርቶ ሌላ ተክቷል። ከዚህ በፊት ተክቷል ላይ ነው ሰዎች ላይ ወላ ተضሩነሁ ሸይአ ምንም የሚሰራው የለውም። አዎ ምንም አታደርጉትም። ሁሉም ጠርጎ አንጃ ሜዳ ቢወረውር ምንም አጸፋ መልስ የምትሰጣት እንደለም። إن ربي على كل شيء حفيظ የኔ ጌታ ሁሉም ነገር ተጠባባቂ ነውና። ወንድነት እንዲህ ነው፣ ጀግንነት እንዲህ ነው። በውስጥ በፈጣሪ ያለው እምነት ይህን ያህል ጽናት ሲኖረው ብቻ ነው የአላህ ሰው ነው የምትለው። መዳ بيان مدى مجاحدة ومكابرة المشركين في كل زمان ومكان. በየጊዜው የሚመጡት በየአካባቢው ያሉ የጣዖት አምላኪዎች ከኢስላም ጋር ያላቸው ሙግት ምን ያህል ከባድ እንደሆነ ያሳያል። تشابه الفكر الشركي وأحوال المشركين إذ قول قوم هود إن نقول إلا اعتراك يردده جهلة المسلمين وهو فلان ضربه الولي الفلاني. አላጉል ነው። አሁን እኔ ኪታብ አሳትመው ነበር የሚሉኝ፣ እኔ ወጣ ቢሆን ያሁን ማስተምረው መሐመድ ዘይን አሳትሞ ያመጣው ነው ነበር የሚሉኝ። እኔ ነኝ ያሳተምኩት? ሼህ አቡበክር ጀዛይር አይደሉ? ይኸው እኔ ይህችን ቃል በቃል ነው የምተረጉማት። ያው መቼስ የሚሽዋር አረበኛ የምታውቁት አላህ ሻባችሁ። ተሻቡሁል ፊክሪ ሽርኪ የሽርክ አስተሳሰብ ያለው ሰው ምን ጊዜም ይመሳሰላል። መመሳሰሉን እዚህ አያ ላይ ቁልጭ አድርጎ ያሳያል አለ። አንዱ ጎጃም ይሆናል፣ አንዱ ሐረር ይሆናል፣ አንዱ አሜሪካ ይሆናል፣ አንዱ የትም ሀገር። ግን ሽርክ ጭንቅላት ውስጥ ያለበት ሰው አንድ መሆኑን ታያላችሁ። መቼ? إذ قول قوم هود إن نقول إلا اعتراك። አንተ እኛ የሚመስለን የሆነ ነገር አንዱ ጣዖት ተጣልቶሃል ብለን ነው የምናየው፣ የተጣላህ ይመስለናል ማለታቸው ሁድን አለ። ዛሬ እንኳን አንዳንድ ደናቁርት ሙስሊሞች ይህንኑ ቃል ይደግሙታል። እንዴት ብለው እንግዲህ ተልሶ እኮ ነው ይሉታል። መላስ ታውቃላችሁ? መላስ አታውቁም? ሰው ልሳችሁ እንዴ? ተልሶ ነው። ማን ነው የላሰው? ያለ እናቱ ናት ቢሉ ወላሂ እገሌ የሚባል ወልይ እንደው እሱ አጠገብ እንደው አደብ ሲያጣ ነበር አሉ። ልሶት ነው እንዲህ የሆነው ይላሉ። حسبي الله ونعم الوكيل። ያው يردده جهالة المسلمين وهو የትኛው አባባላቸው ፉላን እገሌ በተለይ ከታመመማ ከሞተማ ያ ሰላም ከደኸየ ኑሮውን ምናምን ድብልቅልቅ ካለበት ያ ሰላም እኛ ተው ብለነዋል፣ ቁጡ አይለቅም ብለነዋል፣ ጎንደር አያስገባም ብለናል ነው የሚሉት እኮ። አያስገባ ይቅር፣ ታጥሮ ይቅር፣ ምን አገባኝ። ሱብሃንአላህ። የሚገርማችሁ ግን የሻሊ ጎንደር ኪታብ የቀራ ሰው የሻሊ ጎንደር ኪታብ አንድ ሰው የተርጉም ብሎ አምጥቶ እንኳን ልተረጉም መቅራቱ አቃተኝ። አረበኛው ምጥቀቱ የዓለሙን እውነቴን ነው የምነግራችሁ። እኔ አረበኛ ሶስት ነገር ገብቶኛል ነው የምለው። መተርጎም አይደለም መቅራት እስከሚያቅተኝ ድረስ። ሰው ደግሞ ምንም ከኔ በታች ነው ደግሞ ሰው ተርጉም ይለኛል። ነው ተርጉማለሁ። እኔም እንደሚለው ወዳውቄ እሳቸው የሚጮሁት እዚያ የጎንደር ሰው የሰፈሩ ሰው ያደረሰባቸው ነው። እንዲህ አድርጎኝ ይላሉ እና የሚናገሩት ባሽሙር ነው። ተራ ዝም ብሎ ማንም ደረሰ አንብቦ እንዳይረዳው ቋንቋውን ማራቃቸው ነው እሳቸው። ሸውሌ ረህመቱላሂ ተዓላ አለይ የኢትዮጵያ ሕዝብ ሲኖር ያነዳል፣ ሲሞት ያነድበታል አሉ። ሲሞት ገታን ለምሳሌ እነዚህ ገታን እንዲሁ ሲያነዷቸው ኖሮ የወሎ ሰዎች ሲሞቱ አንበሳ ሰሩላቸው። ምን እንስሳ ነበሩ ማለት ነው? አንበሳ ለጠፉ ቀብራቸው ላይ። ምንድነው ሲባል በቃ የወልዩ ሁሉ አንበሳ ናቸው ማለት ነው አሉ። ለምን ትናንት አልተቀበሏቸውም? ያ ኑህ ቀድ ጃደልተና ፈአክሰርተ ጅዳለና። አሁንም ይህንን ሰውዬም እንዲህ አሏቸው፣ አምጡ አሉ። ተቅሪር መዋቂፉ አህል الإيمان ዋሂዳ፣ አማኞች አቋማቸው ሁልጊዜ አንድ ነው። ነቢያቶች ኑህ አለይሂ ሰላም የተናገሩትን ቃል ሁድም ደገሙ። ያ ቀውሚ اعبدوا الله ما لكم من إله غيره አጅር ما أريد ከእናንተ ክፍያ ምንም ነገር አልፈልግም። ተቅሪሩ መብዳ أن كل شيء في الكون خاضع لتدبير الله። ማንም ነገር ደግሞ ከአላህ የሚያመልጥ አለ ብላችሁ የምታስቡ ከሆናችሁ ተሳስታችኋል በላቸው። فإن تولوا فقد أبلغتكم ما أرسلت به إليكم ويستخلف ربي قوما غيركم ولا تضرونه شيئا إن ربي على كل شيء حفيظ. اقرأ يا ابني جزاك الله.
ولما جاء أمرنا نجينا هودا والذين آمنوا معه برحمة منا ونجيناهم من عذاب غليظ. وتلك عاد جحدوا بآيات ربهم وعصوا رسله واتبعوا أمر كل جبار عنيد. وأتبعوا في هذه الدنيا لعنة ويوم القيامة ألا ربهم. ألا بعدا لعاد قوم هود.
ألا بعدا لعاد قوم
ألا بعدا لعاد قوم هود. وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره، هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي قريب مجيب. قالوا يا صالح قد كنت فينا مرجوا قبل هذا أتنهانا أن نعبد ما يعبد آباؤنا وإننا لفي شك مما تدعونا إليه مريب.
جزاك الله. ولما جاء أمرنا نجينا هودا ቅጣታችንን ስናመጣ ሁድን ነፃ ወጣነው። والذين آمنوا معه ከሱ ጋር ያመኑትንም برحمة منا ከኛ ርህራሄ ጨምረንበት ነፃ ወጣነው። ወነጀይናሁም ነፃ ወጣናቸው من عذاب غليظ ከከባድ ቅጣት ነፃ ወጣናቸው። ወቲልከ ዓዱን እኛ ዓዶች ናቸው። ጀሐዱ ቢአያት ረቢሂም የጌታቸውን አንቀጽ ካዱ፣ ወዐሰው ሩሱለህ መልእክተኞቹን እምቢ ያሉ ያመፁ፣ ወተበዑ የተከተሉ አምረ ኩል ጀባሪን ዐኒድ የሞገደኛና የትዕቢተኛ ሰዎችን ጉዳይ በሙሉ የተከተሉ ሰዎች ናቸው። ወኡትቢዑ ፊ هذه الدنيا በዚች ዓለም እንዲከተላቸው ተደረጉ። ምን እንዲደረግ ተደረገ? ወኡትቢዑ ፊ هذه الدنيا لعنة በዚች ዓለም ላይ የአላህ እርግማን እንዲከተላቸው ተደረገ። ወየውም አልቂያማ የቂያም ቀንም እንዲሁ እርግማን እንዲደረግባቸው ተደረገ። አላ አዋጅ ስሙ፣ ኢነ ዓደን ዓድ የሚባሉ ሰዎች ከፈሩ ረበሁም ጌታቸውን ካዱ። ከፈሩ ቢረቢሂም ማለት ነው። አላ አዋጅ ስሙ፣ ቡዕደን ሊዓድን ዓዶች ከአላህ ረሕመት ይራቁ፣ ቀውሚ ሁድ የሁድ ዘሮች የሁድ ቤተሰቦች የሆኑ አላህ። ተውሂድ አንድ ነው። የትኛውም ነብይ ቢያስተምረው ስለ አላህ አንድነት ነው የሚያስተምረው። አላህ Subhanahu Wa Ta'ala የቀድሞ ሰዎችንም ቢሆን ካጠፉ ሁላቸውንም እንደ አንድ እርምጃ የሚወስድባቸው መሆኑን በግልጽ አይተናል። ትዕቢተኝነት ለሰው ልጆች በፍጹም የማይጠቅማቸው መሆኑንም በግልጽ ያመለክታል። ስለዚህ ትዕቢተኝነት ለማንም አይጠቅምም። በተለይ በአላህ ላይ፣ በፈጣሪ ላይ፣ በእውነት ላይ፣ በእስላም ላይ መሰበት አያስፈልግም። ግፈኞቹን መከተል ከሃዲያንን ማመን አላህ Subhanahu Wa Ta'ala ካልማረን በስተቀር ወደ ጥፋት ነው የሚጋብዘው። ተጠንቀቁ ነው የሚለው አላህ። ይህ እንግዲህ የሳሌህ ሰዎች ታሪክ ደግሞ ይጀምራል። ሰሙድ የሚባሉ ዘሮች ወኢላ ሰሙድ
ማለት ወንድማቸው በነሰብ እነሱ አብሮ ደግሞ አዶች
ጥሩ ጥያቄ ነው። አላህ Subhanahu Wa Ta'ala ወኢላ አኻሁም ሁደን ወኢላ አኻሁም ወደ ወንድማቸው ወኢላ ዓድን አኻሁም ሁደን ለዓዶች ወንድማቸውን ሁድን ላኩኝ ብሎ ካፊርና ሙእሚንን ወንድማማቾች አለዚህ ምን አይነት ወንድማማችነት ነው? አርሰልና ኢላ ቀቢለቲ ዓድን አኻሁም ፊ ነሰቢ ላ ፊ ዲን በዘር ከነሱ የሆነ ማለት ነው። ዘሩ የነሱ ቤተሰብ የሆነ ለማለት ነው እንጂ የእምነት እንዳልሆነማ ጦርነቱን አይተናል ቀጥለን። ስለዚህ አንዳንድ ሰዎቻችን ወንድሞቻችን ብለው ክርስቲያኖችን ሲናገሩ ይህን አይነት ትርጉም ነው መሰጠት ያለበት እንጂ በሃይማኖት አንድ ነን ማለት እንዳይወሰድ። በተለይ አሁን ሰው በደከመበት ወንድማማችነት ማለት ትልቁ ወንድማማችነት ሁለት አይነት ነው፣ በዘር በሃይማኖት። ትልቁ እና ዘላቂነት ያለው የምን ወንድማማችነት ነው? የእስልምና። ሰው ግን ብዙ ጊዜ ወንድማማች ነን ወንድሜ ነው እያለ የሚያወራው የዘር ሆኖ ባለበት ተነስቶ የአንድ አካባቢ ሰዎችን ተነስቶ ወንድሞቼ ናቸው ብሎ ክርስቲያኑ ማህበረሰብ ቢናገር በሃይማኖት ወንድሞቼ ናቸው አሉ ብሎ መተቸት ራስን ማታለል ነው። ሰውየው ቢጠየቅ አንተ በሃይማኖት አንድ ናችሁ ቢባል አውዙ ቢላህ ይላል። ጎጃም ውስጥ እኮ አማራ ነህ ማለት ያጣላ ነበር አይደል? የጎጃም ሰው የሚማማለው አማራ ያርገኝ ሲበላል ነበር የሚባለው። ሐታ ብሔርነት ይሄ ብሔሩን ከሃይማኖቱ ጋር አያይዞት አማራ ማለት ክርስቲያን ማለት ነው ብሎ እኮ ቆጥሮ ነው አይደል? እንደዚያ ተብሎ ማለት ነው። ግን እንደዚያ ማለት አይደለም። في الحقيقة አረብም ሆኖ ካፊር አለ፣ አረብም ሆኖ ሙስሊም አለ፣ አማራም ሆኖ ሙስሊም አለ፣ አማራም ሆኖ ካፊር አለ። ስለዚህ የእምነት ጉዳይ ማለት አይደለም። وإلى عاد أخاهم هودا وإلى ثمود أخاهم صالحا ይሄ ወንድማማቾች የሚባለው የዘር ወንድማማቾች ናቸው። የት ይኖሩ የነበሩ ናቸው? እነማን? አዶቹ እዚሁ ኸሊጅ ውስጥ አካባቢ ነው የሚመስለው። መቼም የኑህ ቤተሰቦች ናቸው። የኑህ ዘር وهود من قبيلة عاد وعاد من ولد سام بن نوح عليه السلام ከኑህ የተወለዱ ነው። ኑህ ደግሞ ከዚሁ አካባቢ የራቀ አይመስለኝም ታሪኩ። አላሁ አለም።
ከመዲና 400 ኪሎ ሜትር 400 ኪሎ ሜትር ሳሌሕ ይባላሉ።
ከመዲና 4
እነሱ
መዳይ ሳሌሕ ሰሙዶቹ ማለት ነው። وأرسلنا إلى قبيلة ثمود ማን ላክና أخاهم ወንድማቸው صالح قال يا قوم اعبدوا الله ما لكم من إله غيره። አይ አንድ ነው ጥሪ። هو أنشأكم من الأرض ከመሬት እኮ የፈጠራችሁ እሱ ነው። ሰው ያልነበራችሁትን ሰው ያደረገ እሱ ነው። واستعمركم فيها እሷ ላይ እኮ እንደልባችሁ እንድታስተካክሏትና እንድትገነቧት እንድታንጧት ያደረጋችሁ እሱ ነው አላህ። استعمار ማለት በቅኝ ግዥ ላይ استخفاف ይሉታል። استعمار ግን በትክክል ቋንቋው ምን ማለት ነው? ማሳመር፣ ማስዋብ፣ ማስጌጥ፣ ማሳደግ፣ ማሰልጠን ማለት ነው። واستعمركم فيها እዚያ ውስጥ እንድትኖሩና እንድትገነቧት እንድታንጧት አደረጋችሁ። فاستغفروا ምህረት ለምኑት፣ ثم توبوا إليه ከዚያ ተውበት አድርጉ። አንድ ነው። ኑህም ይሄንን ነው ያለው። إن ربي قريب مجيب የኔ ጌታ ቅርብና ጥያቄ መላሽ ነው። قالوا يا صالح قد كنت فينا مرجوا قبل هذا አንተ ተስፋ የሚጣልብህ ሰው ነበርክ እኮ ይህን ከማምጣት በፊት ተስፋችን መና ቀረ ማለት ነው አሉ። أتنهانا أن نعبد ما يعبد آباؤنا አባቶቻችን የሚያመልኳቸውን እንዳናመልክ ትከለክለናለህ። وإننا لفي شك مما تدعونا إليه مريب لفي شك مريب አጠራጣሪ በሆነ ጥርጣሬ ላይ ነው ያለነው። ከምኑ مما تدعوننا إليه مما تدعونا إليه ከምትጠራን ነዋ አርጉ የምትለን ነገር ላይ በጣም ጥርጣሬ ላይ ነው ያለነው። قال يا قوم أرأيتم أخبروني እስቲ ንገሩኝ إن كنت على بينة من ربي ከጌታዬ ማስረጃ ያለኝ ቢሆን وآتاني منه رحمة አላህ ርህራሄ ሰጥቶኝ ቢሆን فمن ينصرني من الله إن عصيته አላህን ለእናንተ ስል ብጣላና ከአላህ ጋር ብጋጭ من ينصرني ማን ነው የሚረዳኝ? فما تزيدونني غير تخسير እናንተ ከማክሰር ውጭ ምንም አትጨምሩልኝም። ከሳራ እኮ ከሳራ ነው። ከሳራ የአረበኛዋ ከሳራ የኛ ካፍ ትሆንና አንድ ሚዛን ነው የምታመጣው። እስቲ ከሳራን ካፍ ቀይራችሁ አንብቧት ምን ትሆናለች? ኪላል እንዴ? ትክክለኛ አማርኛው ኪሳራ ነው። ኧረ ከሳራ ትሏት። فما تزيدونني غير تخسير ማክሰር እንጂ ምን ፋይዳ አላችሁ አሉ ሰውዬው። وحدة الوسيلة والغاية عند كافة الرسل ዓላማቸውም የማስተማሪያ ዘዴያቸውም አንድ ነው ነብያቱ። فالوسيلة عبادة الله وحده والغاية رضا الله والجنة. تقديم الاستغفار على التوبة في الآية سره إن المرء لا يقلع عن ذنبه حتى يعترف به. استغفار መጀመሪያ መሆን ያለበት ለምን ሰውየው መሳሳቱን ካመነ ንስሐ ለመግባት ዝግጁ ነው። ካላመነ ግን ዝም ብሎ ተው የተለባበሰ እርቅ ይሆናል። بيان سنة الله في الناس وهي أن المرء الصالح يرجى في أهله حتى إذا دعاهم إلى الحق وإلى ترك الباطل كرهوه. سبحان الله.
ሰዎች ዘንድ በትልቅ ነገር ይታይ የነበረ ሰው እንኳን ወደ ኢስላም ማስተማር ሲጀምር አዛ እንደሚያደርጉት፣ ወደ እውነት መጥራት ሲጀምር ሰዎች አዛ እንደሚፈጥሩበት በግልጽ ያመለክታል ነው የሚለው። ወያ ቀውም ህዝቦቼ ሆይ አሉ፣ هذه ناقة الله ይቺ የአላህ ግመል ናት። የአላህ ግመል ናት ወይስ የእሳቸው? አላህ የላከላችሁ ግመል ተአምር ናት እኮ። لكم ناقة الله لكم آية ለእናንተ ተአምር የሆነች أي علامة على صدقي فيما جئتكم به من أنه لا إله إلا الله ከአላህ ሌላ ሌላ አምላክ ላለመኖሩ ለመጣሁበት አስተምሮት እውነት ለመሆኑ የተላከች ማስረጃ ነች። እና ፈዘሩሃ ልቀቁላት፣ تأكل في أرض الله በአላህ ምድር እንደፈለጋት ትብላ፣ ولا تمسوها بسوء በመጥፎ ነገር እንዳትነኳት፣ فيأخذكم عذاب قريب በዚች ዓለም ላይ ከፍተኛ ውድቀት ቅጣት እንዳይመጣባችሁ። የአኼራ ቅጣት አይደል ምስላችሁ የነበረው? ይህችን ነገር ከነካችሁ ግን በዚሁ በዱንያ ላይ ነው የሚያደባያችሁ፣ አራችሁንም ያበላችኋል። ኧረ ግመል ነካችሁ ብሎ ሊቀጣ አላበዛውም። አፌዙ ትንሽ ቀለዱ። ከዚያ በኋላ ፈዐቀሩ الناقة ነው። ፈዐቀሩ እና ፈዐቀሩሃ ወጓት። فقال تمتعوا فقال ማን አለ صالح አሉ ተመተዑ في داركم ثلاثة أيام ከዚህ በኋላ ግቢዎች በየግቢያችሁ 3 ቀን ብቻ ተደሰቱ፣ 3 ቀን ብቻ ኑሩ። ذلك وعد غير مكذوب ይሄ ቅጥፈት ውሸት የሌለበት ቀጠሮ ነው። فلما جاء أمرنا ቅጣታችን ብቅ ሲል نجينا صالحا والذين آمنوا معه برحمة منا ከኛ ረሕመት ጨምረንበት ሷሊህንና አብረውት ያመኑትን ሰዎች አወጣን። ومن خزي يومئذ ከዚያን ቀን ውርደት ነፃ አወጣናቸው። إن ربك هو القوي العزيز ያንተ ጌታ ኃያልና አሸናፊ ብቸኛ አምላክ ስለሆነ ነው። وأخذ الذين ظلموا እነዚያ ግፈኞቹ ሰዎች ያዛቸው። ምን ያዛቸው? الصيحة ጩኸት ነው የያዛቸው። فأصبحوا ሆኑ في ديارهم በየግቢዎቻቸው ሆነው አደሩ። جاثمين ተንከፍረው አደሩ። ተንከፈረሩ መንከፍረር ታውቃለህ? ساقطين على ركبهم ووجوههم እንደዚህ ተደፍቶ ማለት ነው ይላል جاثم ማለት። كأن لم يغنوا فيها እሷ ላይ እንዳልነበሩ ሆኑ። ألا አዋጅ ስሙ፣ إن ثمود كفروا ربهم ሰሙዶች ጌታቸውን ካዱ። ألا አዋጅ ስሙ፣ بعدا لثمود ሰሙድ የሚባል ከአላህ ረሕመት ይራቅ ተብሎ ተወስኖበታል። ተአምር አሳየን ለሚሉ ሰዎች አንዳንድ ጊዜ ተአምር ማሳየቱንም አላህ እናያለን። ተአምር ነብይ ለመሆን እስቲ አምጣ የምትለው ነገር እውነት ለመሆኑ አሳየን ተብለው ግመሊቱ ዝም ብላ ዱብ ነው ያለችው፣ ከድንጋይ ነው የወጣችው ይባላል። ናቀቱላህ የተባለችው እኮ ለዚህ ነው። أضافها إلى الله لأنها كانت بقدرته ومشيئته المحضة ሰበቡ ያልተሟላ ከግመል ከአህያ ከፈረስ ምናምን ተመሳሳይ መወለድ የተለመደ ነው። ከድንጋይ ግን አውጥቶ ግመል መስጠት ለየት ያለ ነው አይደል? ናቀቱላህ የተባለችው ለዚህ ነው ይላሉ። ታዲያ ሁሉ ግመል የአላህ ግመል አይደል? ሁሉ ላላ የእሷ ግን ግመልነት ለየት ያለች ነው። ደግሞ ለልህ የመጣች ግመል ዋ እሺ ትነኳታላችሁ እንዴ? ደግሞ ግመል ነካን አልነካን ምን ሊመጣ ነው? إذ انبعث أشقاها آية صالح عليه السلام من أعظم الآيات ولم يؤمن عليها قومه። ተአምሮች ሰዎችን ያሳምናሉ አይምሰላችሁ። ብዙ ሰዎች ተአምር አይተው ያላመኑ አሉ። የሷሊህ ተአምር ትልቅ ተአምር ነው፣ ግን አንድ ሰው እንኳን አላመነም። የነብዩ ተአምሮች ደግሞ ከዚህ የበለጡ ናቸው። ነብዩ عليه الصلاة والسلام ቁጭ ብለው በቁልፍ ተቆልፎ ያለውን ውስጥ ያለውን ነገር የሆነውን ነገር በሙሉ ነግረዋቸው እንዳሉት ሆኖ ሲያገኙት ምንም አላሉ። እዚሁ ቁጭ ብለው በአንድ ሌሊት ያን ሁሉ ዓለም አይቼ መጣሁ ብለው ሲነግሯቸው ምንም አላመኑ። ስለዚህ ተአምር ቢታይ የሚለው ነገር ተአምር ለማይረቡ ሰዎች ሁልጊዜም አይረባቸውም።
የኢትዮጵያ ህዝብም እንደዚሁ ነው እኮ እና የፈለገው ተአምር ቢያሳዩት አይመለስም። አላህ ይመልሰው ብቻ። إقامة 3 أيام لا يعد صاحبها مقيما وعليه أن يقصر الصلاة. عجيب. هذا الشيخ
فقال تمتعوا بداركم 3 أيام.
እንዴት ያለ ፊቅህ ያመጡ
من هو القائل؟
كيف
فقال تمتعوا بداركم 3 أيام. صالح ولا الله؟ فقال من؟
ሷሌህ ናቸው አላህ ብሏቸው እሳቸው አያውቁ በሶስት ቀን እንደሚያልቁ። ግን አሁን እዚህ የሚናገረው ሷሌህ ነው በላቸው እንዲህ ተብለው ማለት ነው። 3 ቀን የሚኖር ኗሪ ስለማይባል ሙሳፊር ይባላል ማለትም ከዚህ እናያለን ይላል። እንዴት ፈህም እንዳደረጉት አላውቅም። ሹእሙ الظلم وسوء عاقبة أهله የመጥፎነት ክፋት የሚያስከትለው የሚወልደው ኮተት የሚያስከትለው አደጋ ምን ያህል ክፉ እንደሆነም አይተናል። ወለቀድ ጃአት ሩሱልና ኢብራሂም አይዋ
ولقد جاءت رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ. فلما رأى أيديهم لا تصل إليه نكرهم وأوجس منهم خيفة قالوا لا تخف إنا أرسلنا إلى قوم لوط. وامرأته قائمة فضحكت فبشرناها بإسحاق ومن وراء إسحاق يعقوب. قالت يا ويلتى أألد وأنا عجوز وهذا بعلي شيخا إن هذا لشيء عجيب. قالوا أتعجبين من أمر الله رحمة الله وبركاته عليكم أهل البيت إنه حميد مجيد. فلما ذهب عن إبراهيم الروع وجاءته البشرى يجادلنا في قوم لوط إن إبراهيم لحليم أواه منيب. يا إبراهيم أعرض عن هذا إنه قد جاء أمر ربك وإنهم آتيهم عذاب غير مردود.
ወለቀድ ጃአት ሩሱሉና ኢብራሂም። ሌላው ደግሞ ታላቁ ነብይ ታሪክ ብቅ አለ። እንግዲህ የሶስት ነብዮችን ታሪክ በተከታታይ አንስቷል። ኑህ፣ ሁድ፣ ሳሌህ። አሁን ደግሞ የዋናውን የኢብራሂምን ደግሞ ወለቀድ ጃአት ሩሱሉና መልእክተኞቻችን መጡ፣ ኢብራሂም ጋር መጡ፣ ቢልቡሽራ በብስራት መጡ አለ። ቃሉ አሉት ሰላመን ሰላመን ለከ ለአንተ ሰላም ይሁን አሏቸው ለኢብራሂም። ቃለ ሰላም ለእናንተም ሰላም ይሁን አሏቸው። ፈማ ለቢስ አልቆዩም አልዘገዩም አንጃአ እስከሚመጡ ድረስ ቢዕጅሊን ሐኒዝ የተጠበሰ ወይፈን ይዘው ብቅ አሉ። እሳቸው ቸር ነበሩ እና እንግዳ ሲመጣ በቃ አዲስ ከስጋ ካልሆነ ማብላት አይፈልጉም። በተለይ እነዚህ ትንሽ ፊታቸው ለጥ ያለ ቀየር ያሉ ሰዎች ናቸው፣ አዲስ ሰዎች ናቸው። ማሻአላህ ልዩ እንግዶች ናቸው ዛሬ የመጡት ብለው ወዲያው በረታቸው ካገባ ብለው ወይፈናቸውን አምጥተው ዶብ አደረጉና ጠብሰው አብስለው አያሉ። አይ ፈለማ ረአ አይዲየሁም ላ ተሲሉ ኢለይህ ወደ ምግቡ እጆቻቸው የማይደርሱ መሆኑን ሲያዩ ሁላቸውም እጃቸው እንደዚያ የተጋበዘ መንገድ ላይ የዋለ ከሩቅ ሀገር የመጣ ሰው ተሎ እጁን ይሰዳል እንጂ ምግብ ዝም ይላል? ነኪረሁም ነኪረሁም ማለት ጠረጠሯቸው ማለት እኮ ነው። ነኪረሁም አይ እኒህ ሰዎች ነገር አለ። ወአውጀሰ ሚንሁም ኺፋ ከነሱ ትንሽ ስጋት አሳደሩ። ቃሉ ላ ተኸፍ እንደፈሩ አዩአቸው እነሱ። ኢብራሂም አትፍራ፣ ኢና ኡርሲልና ኢላ ቀውሚ ሉጥ እኛ ወደ አንተ እግር መንገዳችንን ሌላ መልእክት ስላለ አድርሱ አበስሩ ተብለን ነው እንጂ የመጣ ነው በዋነኝነት ለሉጥ ህዝቦች ነው። የሉጥ ህዝቦች ይሄ ወንድ ለወንድ እንደ እንስሳ፣ ኧረ እንስሳ አያረግም። እንስሳ እኮ እንዲህ ብሎ አሽቶ አይ ቦታው አይደለም ብሎ ነው የሚለየው ነው እኮ ወላሂ ከብቶች እንደዛ ነው። ተሳስቶ ሊሰቀል ይችላል፣ ግን በጣም ነው እንትን የሚለው የሚቀፈው። طيب ሰው ሆኖ ሉጢ ደግሞ ስልጣኔ አድርገው አዩት እኮ ለሞኝ መቃብር አትንገሩት ይላል አማራ ሲተርት። ቤቴ ነው ብሎ ይገባ ይሆናል፣ ሞኝ ነው። ይሄ ታሪክ ሲነገር ለምን እኛም አንሞክረውም ብሎ እኮ ነው መፈላሰፍ ሲሏቸው ጊዜ ዝም ብለው ወምራአቱሁ ቃኢማ ሚስታቸውም ቆመው ነበር ሳራ። فضحكت ሳቁ። شر البلية ما يضحك ነው ወይም ደስ ብሏቸው ነው። فبشرناها بإسحاق ኢስሐቅን እንደምትወልድ አበሰርናት። ومن وراء إسحاق يعقوب ልጅ ብቻ ለምትወልጂ ምርጥ ምርጥ የልጅ ልጆች ይኖሩሻል። አየው የአንጋፋው በሙሉ እኮ ከዚያ በኋላ የመጣው ይሄ ወንድ ጀግና ሁሉ ወንድ እኮ የእሳቸው ልጅ ነው። ومن وراء إسحاق يعقوب ከያዕቁብ በስተጀርባ ማን መጣ? ሙሳ፣ ሃሩን፣ ሱለይማን፣ ዳውድ ሌላው። قالت አለች يا ويلتى ወይኔ ለማለት ነው። أألد وأنا عجوز እኔ አሮጊት ሆኜ እወልዳለሁ። وهذا بعلي شيخا ይሄ ደግሞ ሽማግሌ ነው፣ ምንም አይንቀሳቀስም እኮ ሙቷል፣ ደክሟል። إن هذا لشيء عجيب ይሄ ነገር እንደው ከተከሰተ መቼም አላህ ብሏል አይደል የምትሉት? አዎ አላህ ያለው ደግሞ መሆኑ አይቀርም። የሚገርም ነገር ነው፣ ተአምር ነው የሚሆነው። قالوا አሏት أتعجبين من أمر الله ከአላህ ስራ ነው የምትገረሚ? رحمة الله وبركاته عليكم أهل البيت إنه حميد مجيد። የአላህ ርህራሄ የአላህ ረድኤት እናንተ የኢብራሂም ቤተሰቦች በእናንተ ላይ ይሁን። إنه አላህ حميد ምስጉን ነው፣ مجيد የተከበረ ነውና። ሙእሚኖች እንደው ሰዎችን ማበሰር የሚያስደስት ነገር ሲሰማ ማብሰር ጥሩ ነው። ስለዚህ እንደው ጥሩ ነገር ስትሰሙ ወዲያው ነው ማብሰር። መጥፎ ስትሰሙ ግን አትንገሩ። ለመጥፎ ነገር አታውሩ። የዘመኑ ሰው ደግሞ መጥፎ ሲታይ ነው። ፌስቡክም እንደዚያ ነው መሰለኝ። መጥፎ ላይ ነው ደጉ ላይ የሚቸኩለው። መጥፎ ነገር ስትሰማ ከቻልክ ደብቀው፣ አታውራው። ምን ያደርጋል? ደግ ነገር ግን ወንድምህን ለማብሰር ሰው እንዳይቀድምህ። መሽሩዕየቱ ሰላም ሊመን ደኸለ ዐላ ገይሪሂ አው ወቀፈ ዐለይህ። መቼም አዲስ ሰው ሲመጣ ወደ አንድ ቦታ ሲመጣ ሰላሙ አለይኩም ማለት ተገቢ ነው። መሽሩዕየቱ ኺድመት አህል البيت لضيوفهم ሰዎች እንግዳ ሲመጡባቸው ማስተናገድ ተገቢ መሆኑን። من كان يؤمن بالله واليوم الآخر فليكرم ضيفه። የአዲስ አበባ ሰው ግን እንግዳ ሰልቸት ብሏልና ምን ያደርጋል? እንገናኛለን ነው የሚለው። እንገናኛለን ማለት ደህና ሁን ማለት ነው። ለነገሩ ችግር ጀምራቸዋል። የማንም ቤት ነበር የፈለግከው ይላል አስቀድሞ። እንዴ ያንተ ቤት ባይሆን ምን ችግር አለው? የሆነ እንግዳ ስታይ ማንን ነበር የምትፈልገው ይላል። ሰውየው ደግሞ አንተን ማለት ይከብደውና ሌላ ሰው ይፈልጋል። እንዳልፈለገው አውቋላ። من كان يؤمن بالله واليوم الآخر فليكرم ضيفه። በአላህ የሚያምን ሙቶ መነሳት አለብኝ የሚል እንግዳውን ሊያከብር ይገባል። እንግዳ እኮ 3 ቀን ነው። ደግሞ ከ3 ቀን በኋላ ማሻአላህ የለመደ ነው የሚሆነው። 3 ቀን ድረስ ግን እንግዳ እንግዳ ነው፣ ክብር ነው። فلما ذهب عن إبراهيم الروع ከኢብራሂም ድንጋጤው ሲለቃቸው ማንነታቸውን ሲታወቁ ወጃአቱ البشرى ብስራቱ ሲመጣለት يجادلنا في قوم لوط شرع يجادلنا في قوم لوط በሉጥ ሰዎች ጉዳይ ላይ መከራከር ጀመሩ። ኢብራሂም إن إبراهيم لحليم ቻይ ነው፣ ታጋሽ ነው። ሉጥን ያደረጉትን ነገር ለምን አይታለፉም ማለት ጀመረ። أواه ወደ ፈጣሪው ተመላሽ ነው። منيب ይቅርታ ጠያቂ ነው። يا إبراهيم አልነው፣ ኢብራሂም አልነው أعرض عن هذا ይሄን ነገር ክተው። አየህ አላህ ኑህንም ተቆጣ።
أعظك إيش أن تكون من الجاهلين። ኢብራሂምን ምን አለ? أعرض عن هذا إنه قد جاء أمر ربك የጌታ ውሳኔ ስለመጣ ተው አትግባ እዚህ ጉዳይ። وإنهم آتيهم عذاب غير مردود ማንም ሊያቆምላቸው የማይችል ቅጣት መጫቸው ነው፣ መምጣቱ አይቀርም። ولما جاءت رسلنا لوطا መልእክተኞቻችን ሉጥ ጋር ሲደርሱ سيء بهم ከፋቸው። የሚሰሩት ስራ በጣም አስቀያሚ ሆኖ አያቸው። وضاق بهم ذرعا وضاق بهم ذرعا አቅም አሳጣቸው ለማለት ነው ይላሉ። ምድር ቁሊት ሆነችባቸው፣ ጠበበቻቸው። وقال هذا يوم عصيب ይሄ ክፉ ቀን ማለት ይሄ ነው አሉ። ወጃአሁ ቀውሙሁ ህዝቦቻቸው መጡ። يهرعون إليه ወደ እሳቸው እየተሯሯጡ መጡ። مدفوعين بدافع الشهوة يمشون مسرعين بغير اتزان እየተጣደፉ እየተንገበገቡ ምን ሊያደርጉ ነው የመጡት? ቆንጆ ቆንጆ ሰዎች መጥተዋል ተብሎ ሊከፋፈሏቸው እንደለመዱት ያን ብልግናቸውን ሊፈጽሙባቸው። ومن قبل كانوا يعملون السيئات ይሄን እንትን ማን ነው ግብረ ሰዶምነትን ከዚያ በፊት እንደልባቸው ይሰሩ የነበሩ ናቸው። قال يا قوم ህዝቦች ሆይ አሉ هؤلاء بناتي ይኸው ልጆች አሉላችሁ። በናቲ ማለት የማስተምራቸው የኔ የተላኩባቸው የቤተሰብ ሴት ልጆች አሉ። ሁና አጥሃሩ ለኩም እነሱ እኮ ለእናንተ የጸዱ ናቸው። ወንድ ለወንድ ከምታደርጉ ለምን ኒካህ አስራችሁ አታደርጉ? መቼም ዝሙት አድርጉ ማለታቸው እኮ አይደለም እሳቸው። ፈተቁላህ አላህን ፍሩ፣ ወላ ትኽዙኒ ፊ ضይፊ በእንግዶች አታሳፍሩኝ እባካችሁ፣ አልፎ ሀጆች ናቸው። አለይሰ ሚንኩም ረጁሉን ረሺድ ከእናንተ መካከል ትንሽ አእምሮ የሚያስብ ሰው የለም? قالوا لقد علمت ما لنا في بناتك من حق من رغبة ማለት ነው። አንተ ሴቶች ጋር ምንም እንደማንፈልግ ታውቃለህ። وإنك لتعلم ما نريد የምንፈልገውን ታውቃለህ። قال አለ لو أن لي بي قوة ምነው ለእናንተ ጉልበት በነበረኝ أو آوي إلى ركن شديد ወይም ወደ ጠንካራ ድጋፍ በተደገፍኩኝ ጠንካራ ቤተሰብ ወይ በነበረኝ ወይም የራሴ ጉልበት በነበረኝ ወይ ጠንካራ